የጋሞ ዞን ምክር ቤት ዋና አፈ ጉባኤ አለሚቱ ዮሴፍ በመክፈቻ ንግግራቸው ሕገ መንግስቱን መነሻ በማድረግ የአደረጃጀት ጥያቄን በየደረጃው በሚገኙ ምክር ቤቶች ጸድቆ ምላሽ እንዲያገኝ የተደረገ መሆኑን አውስተው፣ ነገር ግን ይህ ባለመሆኑ አሁን ላይ የክልል አደረጃጀትን በሚመለከት መቋጫ እንዲያገኝ ከህብረተሰቡ ጋር ውይይት እንዲደረግ ተደርጓል ብለዋል። በቀጣይ ምክር ቤቱ በ2 ቀናት ቆይተው በዋናነት በህዝቦች ሰላም፣ አብሮነትና ዘላቂ ጥቅም ላይ በሰፊው እንዲወያይ አሳስበዋል።
የተከበረው ምክር ቤት በህዝብ ሰላም፣ አብሮነት፣ ዘላቂና ቀጣይነት ጥቅም ላይ በጥልቀት ሀሳቦችን ማንሳት እንደሚወያይ ሙሉ እምነት አለኝ።
በመቀጠልም እንደገና በክልል የመደራጀት ሀሳብ ላይ ውይይት ቀርቦ በውይይቱ መነሻነትም በምክር ቤቱ አባላት ሀሳብና አስተያየት ተሰጥቶበታል።
ከመገፋፋት፣ ከመጠላላት ወደ መቀራረብ፣ ወደ አንድነት መምጣት ይበጀናል። እንዲሁም አንዳንድ ትላንት የተፈጠሩ ሰንኮፎች እንዳይደገሙ፣ ትላንት የነበሩ ወንድም እህት ህዝቦች የተቸገሩትን ዛሬ በእኛ ልጆች ወይም እኛ እንዳንቸገር ጥንቃቄዎች መደረግ አለባቸውና ለነኚህ ጥንቃቄዎች ሊወሰዱ የሚገቡ ጉዳዮች ላይ የበለጠ የውስጥ አንድነታችን እናጠናክር። እኛ ስንጠነክር ነው ዙሪያ ላይ ካሉ ህዝቦች ጋር ተባብረን ተጠናክረን ልንቀጥል የምንችለው።
አሁን የተፈጠረን ፊት የነበረ የሚያቃርኑ ነገሮችም ካሉ በግልጽ በመነጋገር ችግሮቹን በመፍታት ከሁሉም በላይ ህዝቡን ሊጠቅም በሚችል አግባብ ሰላማዊ በሆነ መልክ አደረጃጀት መፈጠሩና ጥያቄው ተመልሶ ሁሉም በየራሱ አደረጃጀት በአንድ ልብ ተሰባስቦ መስራት ለህብረተሰቡ ጠቃሚ ነው።
እንኳን ሰው ልጅ ቀርቶ የሌላው ንብረት እንዳይነካም ጭምር ትልቅ ዋጋ የሚከፍል ህዝብ እንደሆነ ዓለም አደባባይ ላይ ትልቅ ምስክርነት የተሰጠ ጉዳይ ነው። ስለዚህ ይህን ትልቅነት ማስቀጠል ያስፈልጋል።
ለነገም ለነገ ወዲያም በሚኖረን መድረክ የህዝባችንን ክብር፣ አባቶቻችን ያሳዩትን ገድል አስከብረን በከበረ መንገድ ከሌሎች ጋር አብረን ለመሄድ የሚያስችለን ስለሆነ በዚህ አግባብ ብናየው የሚል ሀሳብ ለመጨመር ነው።
የጋሞ ህዝብ ከሌሎች ጋር እንዴት በፍቅር መኖር እንደምንችል ማሳያ የምንሆን፣ የምንፈልገው ጠንካራ ክልል፣ ጠንካራ የህዝባችን ተጠቃሚነትን ለማረጋገጥ የሚያስችል ታክቲኮች እንዴት አድርገን ነው መተግበር የምንችለው የሚለው የውስጥ አንድነታችን ተጠናክሮ ከቀጠለ በጣም የተሻለ ውሳኔ ሀሳብ ስለሆነ የተከበረው ምክር ቤት ይህን ውሳኔ ሀሳብ I think ተቀብሎ አጽድቀን ለሚመለከተው አካል ተላልፎ በህገ መንግስታዊ መንገድ እውን የሚሆንበት ሁኔታ እንዲፈጠር ብናደርግ።
የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ በበኩላቸው ይህ በክልል የመደራጀት ሀሳብ መቋጫ እንዲያገኝ በማስፈለጉ ምክንያት የተነሳ ምክር ቤቱ እንዲያጸድቀው ጠይቀዋል።
እየተጓተትን ከምንቆይ፣ ደቡብ ክልልም ተንሳፎ ከሚቆይ፣ በአስተሳሰብ ሰው የፈረሰ ክልል እያለ ከሚቆይ፣ እኛ ሰብሰብ ብለን ችግሮቻችንን በምክክር በውይይት ፈተን የተሻለ ክልል አደራጅተን አጠናክረን ለቀጣይ ደግሞ ብናልም መልካም ይሆናልና ይሄን ነገር ማበጃ መቋጫ እናብጅለት።
በመጨረሻም በአዲስ መልክ በክልል የመደራጀት ጥያቄን ምክር ቤቱ በአንድ ተቃውሞ፣ በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቋል።